አንድ አባት ገነት ገብቶ አየና ያየውን ለሌላ አባት በህልም ተገልጦ ነገረው እና ሶስት ነገር ገረመኝ አለ። ስንት ነገር? ገነት ገብቼ ሶስት ነገር ገረመኝ። አንደኛ ገነት ውስጥ አገኛቸዋለሁ ብዬ ያልጠበቅኳቸውን ሰዎች ገነት ውስጥ አገኟቸው። እየሰማችሁ? በፍጹም ገነት ውስጥ አሁን እኛ ገነት ውስጥማ በፍጹም ሊገቡ አይችሉም የምንላቸው ሰዎችም አሉ እኮ። ስናያቸው ወይ እገሌ ከገባማ በቃ ኩነኔ የለም ማለት ነው የምንላቸው አሉ። ኃጢአተኛ ምላቸው፣ ሰካራሞች ምላቸው፣ ቀራጮችና አመንዝሮች መንግስተ ሰማያት በመግባት ይቀድሟቸዋል እንዳለ ክርስቶስ ነው። እና ገነት ገብቼ አለ አባት ገነት ውስጥ አገኛቸዋለሁ ብዬ የማስባቸውን ሰዎች ባለማግኘቴ በማግኘቴ ገረመኝ። ሁለተኛ ገነት ውስጥ ይኖራሉ ብዬ የጠበቅኳቸውን ሰዎች ደግሞ አጣኋቸው። እገሌማ ይጸድቃል፣ እገሌማ ትጸድቃለች ያልኳቸውን መንፈሳውያን ናቸው ብዬ ያሰብኳቸውን ሰዎች ሳጣቸው ሁለተኛ በጣም ተገረምኩ። ሶስተኛ እኔ ራሴን ገነት ውስጥ ስላገኘሁት በጣም ተገረምኩ።
ሚስትህን ተማተህ ተሳድበህ ብትጸልይ አይሰማም እግዚአብሔር፣ ጸሎትህ ይከለከላል። ስለዚህ ጸሎትህ እንዳይከለከል የሕይወትን ጸጋ አብረው እንደሚወርሱ እያሰብክ ሚስትህ አብራህ መንግስተ ሰማያት የምትገባ ነፍስ መሆኗን አስበህ አክብራቸው። መማታት እጅግ ጸያፍ ነገር ነው። ሚስቱን እጁን አንስቶ የሚማታን ሰው ከአውሬ የከፋ ነው። እንዲህ አይነቱን ሰው እናቱን እንደገደለ ቆጥሯል ይላል። እናት አባቷን ትታ አንተም እናት አባትን ትታ የመጣበት ህይወት ነው ጋብቻ ማለት። ስለዚህ አሁን አዲሷ እናትህ አዲሱ አባትሽ ባልሽ ነው ሚስት።